ባካችሁ አቀባበላችሁን አይቶ ይውጣ ጋሽ ኃይሉ። ባካችሁ ባካችሁ ጋሽ ኃይሉ ባክ ባክ። ኦ አዎ እዚህ ትችላለህ። ይኸው ይኸው የሚወድ ህዝብ ነው። እንዴት ነህ ጋሽ ኃይሉ?
ደህና ነኝ፣ እግዚአብሔር ደህና ነው።
ሁሉ ነገር አማን ነው? ከስንት ዓመት በኋላ ወደ ኢትዮጵያ ተመለስክ?
በአጠቃላይ እንግዲህ ውጭ ከወጣሁ ወደ 32 ዓመት አልፎኛል። ግን በ91 መጥቼ ነበር። እንደገና አሁን በ2011 መጥቼ ነበር። እንደገና የዛሬ ዓመት መጥቼ ነበር። የዓመት ተኩል ላይ አካባቢ ነው።
ስለት ነበረህ እንዴ? መጣሁ ለቁልቢ ነው አሉኝ።
እኔ ቁልቢ ገብርኤል ለእኔ ስለት አያስፈልገውም። አብሮ አደጌ ያሳደገኝ ባመቸኝ ጊዜ እሱም ያውቀዋል እኔም አውቀዋለሁ።
ትመጣለህ።
እመጣለሁ ማለት ነው። ስለዚህ
ትደርሳለህ። አሁን በአሜሪካን እያየው ነበርና ትልልቅ መጽሔቶች፣ ጋዜጦች፣ የመገናኛ ብዙሃን ስላንተ ይዘግባሉ። ትልቅ ሙዚቀኛ ሆነሃል።
አዎ በጣም እግዚአብሔር
ምናልባት ለማስረጃ ያህል እንዲሆን እነ ፒዲዲ የሚወጡበት magazine ላይ እንደዚህ front page ላይ ከነ ፒያኖ የወጣው ጋሽ ኃይሉ ነው። ያው እንግዲህ ልጅ ነበርክ መሰለኝ፣ ወጣት ነህ። ያው ስለሱ የተዘገበ ነው ይሄ። እዚህ ጋር ደግሞ ስለ ፓፍ ዳዲ ነው እና በዚህ ደረጃ የበቃ ሙዚቀኛ ነው ላችሁ ነው። በጣም አመሰግናለሁ። እኔ ምናልባት ብዙዎችን ያስተምራል ያንተ ታሪክ ብዬ አስባለሁ።
እሺ።
የዋሊያስ ባንድ አባል ነበርክ አይደል?
አዎ።
አዎ። ዋሊያስ እንደውም አሁን ዋሊያ ዋሊያ እየተባለ እግር ኳሱ ሳይታበድ በፊት እናንተ ለዋሊያ ክብር የሰጣችሁ ይመስለኛል።
አዎ በጣም በጣም።
ስሙ እንዴት ወጣ?
ስሙ እኛ ዋሊያስ ባንድን የፈጠርነው እንግዲህ ካቋቋሙት ውስጥ አንዱ እኔ ነኝ። እኛ ስናቋቁመው በ62 ወደ 62 ላይ አካባቢ ነው እና ስሙ የወጣው ቬነስ ፒያሳ ያለው ቬነስ የነበረው እዛ ስንጫወት ፋሲል ዳዊት የሚባል ሰዓሊ እሱ ዋሊያስ ባሉት ብሎ እሱ ነው ያወጣልን።
ዋሊያስ በሉት ዋሊያስ ጋር አብሮ የሰሩ አሉ። እነ ጋሽ ጥላሁን ገሰሰ አልበም ሰርተዋል።
አዎ።
ጋሽ ሙሉቀን።
አዎ ከኛ ጋር እነሱ እንግዲህ ከኛ ጋር ብዙ የሰሩ አሉ። ለምሳሌ ከነ ጥላሁን በፊት አለማየሁ ቦሮቦር ከኛ ጋር ተሰርቷል። አበበ ተሰማ ከኛ ጋር 45 እቺ ትንሿ ሸክላ ሁለቱ ሰርተዋል። ከዛ ሙሉቀን ሰርተዋል።
ሙሉቀን ጋሽ ሙሉቀን ነው።
አዎ እና ጥላሁን ገሰሰ ከአንድም ሁለት እነ ሾሌ ያነጭ ጠላ ያለበት እሱ ሁሉ ከኛ ጋር የተሰራ ነው። አስቴርም ከኛ ጋር የሰራቸው አለ።
አስቴር አወቀም ሰርታለች።
አዎ መሐሙድ አህመድ ከኛ ጋር የሰራው አለ። ውብሸትም ፍስሐ፣ ጌታቸው ካሳ እነኚህ ሁሉ ከኛ ጋር ብዙ የሰሩ ሰዎች አሉ።
በጣም ብዙ ስራዎችን ሰርታችሁ ነበር። በኋላ ላይ ግን አሜሪካን ሄድክ። አሜሪካን ሄደህ ደግሞ ምናልባት ታሪክህን ሳይ ለብዙዎች ትምህርት ትሰጣል የምለው የጋሽ ኃይሉ ታሪክ በታክሲ መንዳት ስራ ላይ ተሰማራህ። እውነት? አዎ። በታክሲ እየነዳህ አንዲት ጋዜጠኛ አገኘችህና እኔ የሰማሁትን ታሪክ ነው ታጣራልኛለህ አንተ። መኪና ውስጥ ታክሲ ውስጥ ሙዚቃ ስትለማመድ አይታ ያን ታሪክ ለህዝብ አቀረበችውና ዝነኛ ያደረገችው ወይም ደግሞ ሰዎች ስላንተ እንዲያስቡ እንዲህ አይነት talent ያለው ትልቅ ሙዚቀኛ እንዴት ከሙያው ባሻገር ይሄን ነገር ያደርጋል፣ በተለይ ታክሲ እየነዳ ሙዚቃ መለማመድ አስቸጋሪ ስለሆነ በሚል article ጻፈች የሚባል ወሬ ሰምቼ ነበር። እውነት ነው?
እውነት ነው፣ ግን አቀማመጡ ትንሽ ለየት ይላል።
ተዛብቷል።
አዎ ትንሽ አዎ። ለምን ዋናው አሁን እኔን እዚህ ደረጃ ሊያደርሰኝ የቻለ የ Awesome Tapes from Africa የሚል ብራያን ሽምኮቪች የሚባል ሰውዬ እዚህ ለጉብኝት መጥቶ ባህር ዳር የሆነ ሱቅ ገብቶ የኔ ድሮ የሰራሁት ሸሞንሟና የሚባል ሙዚቃ ካሴት ገዝቶ ሄዶ በዛ ነው ያገኘ። ከዛ በኋላ ያ ሙዚቃ በሚወጣበት ጊዜ City Paper የዋሽንግተን ዲሲ ጻፈ፣ የዋሽንግተን ፖስት ጻፉ። የዛን ጊዜ ከ Voice of America አንድ የሆነች የ Voice of America የቴሌቪዥን ፕሮግራም የምታዘጋጅ ሰው እኔ ቤት መጣችና እንደዚሁ interview ስታደርገኝ በመካከል ላይ ፒያኖ ተጫወትልኝ አለች ማለት ነው። ይሄ የምታየው ላይ አዎ። እና አሁን ፒያኖ ስጫወትላት ሴትዮዋ እንግዲህ ታክሲ ስትነዳ ረዥም ሰዓት መንዳት አለብህ ገንዘብ ለመስራት ማለት ነው።
በአጭር ሰዓት ውስጥ ብዙ ገንዘብ አይሰራም። ስለዚህ ከ12 እስከ 13 ሰዓት የምትነዳ ሰውዬ፣ በታክሲ ቢዝነስ ላይ ያለ ሰውዬ እንዴት አድርገህ ነው እንደዚህ መጫወት የቻልከው? ምን ሰዓት ኖሮ ነው የምታጠናው ነው ስትለኝ፣ እኔ እንኳን መናገር አልፈልግም፣ ግን መኪና ውስጥ keyboard ይዤ እዞራለሁ። በባትሪ የምትሰራ keyboard አለችኝ እና ያን በዛ ነው የማጠናው ስላት፣ እንደ እንደዚህ አይነትማ ነገር ካለ ለእኔም እንደው እንዲህ አይነት ሰው ማግኘቱ ለራሴም ለ promotion ም ይረዳኛል። ስለዚህ መጥቼ ማንሳት አለብኝ አለች። እኔ ዳላስ airport የ airport ታክሲ ነው የምነዳው እና እዛ መታ ያው እንዴት እንደማጠና ሁሉን ነገር አወሳችና አዘጋጀ ቀረጸችውና አወጣችው። ከዛ በኋላ ምክንያቱም ሴትዮዋ የደነቃት ምንድን ነው፣ እስከ ዛሬ ድረስ ሙዚቀኞች እኛ የምናውቀው basement ውስጥ የሚያጠኑ ነው።
ቤታቸው ውስጥ እንጂ ታክሲ ውስጥ አንተ ታክሲ ውስጥ የምታጠናው ተሳፋሪ እስኪመጣ ድረስ ነው።
ቤቱ ታክሲ ውስጥ የሚያጠና አዎ፣ እኔ እንግዲህ አንድ ሰው አደርስና ስመለስ ወደ ለሚቀጥለው trip ወይ አንድ ሰዓት ወይ እኩል ሰዓት እቀመጣለሁ ማለት ነው። በምቀመጥበት ሰዓት ቁጭ ብዬ አንዳንዱ walk ያደርጋል፣ አንዳንዱ ያነባል፣ አንዳንዱ ሁሉም የራሱ ፍላጎት ያደርጋል፣ አንዳንዱ ቁጭ ብሎ ይጫወታል። ስለዚህ እኔ ደግሞ keyboard ኤን ከ trunk ውስጥ አወጣና በኋላ ወንበር ላይ ቁጭ ብዬ አጠናለሁ ማለት ነው። ይሄ ነው። እና ከዛ በኋላ ይሄ ነገር እንደዚህ አይነት ነገር የሚፈጠር ከየት እንደሆነ ማወቅ ስለምትፈልግ ያንን አደረገች። በዛው ምክንያት የዋሽንግተን ዲሲ የታክሲ association የሚባል አለ። የእነሱ የራሳቸው radio station አለ። እነሱ ደግሞ ኦ እንደዚህ አይነት ለካ አካባቢያችን ላይ ለካ እንደዚህ አይነት ለራሱ time ኡን ሰጥቶ ሙዚቃ የሚያጠና ታክሲ የሚነዳ ሰው መኖሩን አናቅም ብለው የእነሱ ደግሞ እንደገና ለሌላ interview መጡ ማለት ከዛ ሁሉም በቃ ቀጠለ።
ተቀጣጠለ ተቀጣጠለ። አሁን በቃ በማኔጀር የምትንቀሳቀስ ተፈልገህ የማትገኝ ሙዚቀኛ ሆነሃል።
አይ እሱ ላይ እንኳን ብዙም አይደለም ግን
በያው አሁን አውሮፓ፣ አሜሪካ የተለያዩ ቦታዎች ላይ ኮንሰርት ትሰጣለህ።
አዎ፣ ብዙ ኮንሰርት እሰጣለሁ። ምክንያቱም እኔ ማኔጀሮች አሉኝ። ኒውዮርክ አንድ agent አለኝ እና ባንዶች ደግሞ ነጮችና እዛው ከኒውዮርክ ሙዚቀኞች ደግሞ ከአብሮኝ የሚሰሩ አሉ። ሰባት ነን። Europe ደግሞ አንድ ሌላ በርሊን ጀርመን ውስጥ ደግሞ እንደዚሁ agent አለኝ። እዛ ደግሞ trio ሆነን እንሰራለን። በየቦታው ነው አሁን የምሰራው።
ብዙ ጊዜ አሁን እዚህ ዝነኛ የነበሩ ሰዎች እንዳንተ አሁን በሙዚቃው ዓለም የነበሩ ታክሲ የሚነዱ ወይም ደግሞ በትራንስፖርት ዘርፉ ላይ የተሰማሩ ብዙ ሰዎች አሉ አሜሪካን። ያው እንግዲህ በዚህ ሀገር ኑሮ ሙያ የማትሰማራበት የተለያዩ ምክንያቶች ይኖራሉ አሜሪካን። እንደውም አንድ ስሙን የማልጠራው በጣም ታዋቂ ዘፋኝ አሜሪካን ሀገር ውስጥ ታክሲ ይነዳል። ስሙን አልነግራችሁም እና የሆኑ ልጆች ከኢትዮጵያ ሄደው ያዩታል። ሲያዩት እንዴ አሉ። በቃ ስሙን ጠርተው እንዴ ታክሲ ይነዳል ምን ነው ምናምን አሉት። ከዛ ቀና ብሎ አያቸው። እኔን ነው? አዎ አንተ እናውቅሃለን እኮ ታዋቂ ዘፋኝ አይደለ እንደ ኢትዮጵያ ታክሲ ትነዳለህ ሲሉት አነሰ ባስ ልንዳ።
ያው እንግዲህ ከሙዚቃ አቀናባሪ ጋሽ ኃይሉ መርጊያ ጋር ያደረኩት ቆይታ ገና አላበቃም። ሳምንት የእሱን ቀጣይ ክፍልና ከአውስትራሊያ እዚህ ድረስ የመጣችውን በ The Voice ፕሮግራም አውስትራሊያ ላይ በጣም አገሯንና ራሷን ያስጠራችውን ሶሊ ተሰማን ይዤ በሚቀጥለው ሳምንት አሪፍ ፕሮግራም ደግሰን እንጠብቃችኋለን። የዛሬው በዚሁ ተጠናቀቀ። ያው እንግዲህ ጋሽ ኃይሉ በውጩ ዓለም በጣም የሚታበድለት ሙዚቃ አቀናባሪ ነው። እዚህ በመጣም ሰዓት ከሀበሻ ባንድ ጋር እንደው አንድ እስኪ መድረክ ላይ የሚቀርብ ነገር ካለ ብዬው ነበረ። በሱ በሙዚቃ መሳሪያ ብቻ በተቀነባበረ ዜማ የዛሬውን ፕሮግራም አጠናቀቅን። የሳምንት ሰው ይበለን። እንወዳችኋለን፣ እናከብራችኋለን። መልካም ምሽት። Bye bye። ቻው።